በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። አሜን። በሀብቱ ስቦ በረድኤት አቅርቦ ለቅዱስ ቃሉ ያበቃን አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ባለፈው እንደተመለከትነው ስለ ነገረ መስቀል ነው ትምህርታችን ማለት ነው። ባለፈው በብሉይ ኪዳን ምሳሌነት ባጭር እየገለጽን ክርስቶስ ደግሞ ከመወለዱ ጀምሮ እስከ ስቅለቱ ድረስ ያለውን ነገር በዳሰሳ መልኩ አይተናል። መስቀል ምን እንደሆነ መከራም እንዲሁ ደግሞ መስቀል በቁሙ መሆኑን አይተናል። ስለዚህ ክርስቶስ ተሰቅሎ የሰጠን መስቀል የት ሄደ፣ እንዴት ነው ታሪኩ የሚለውን ደግሞ በአጭር ዳሰሳ አድርገን እኛስ የምናከብረው እንዴት ነው የሚለውን ደግሞ እንመለከታለን ማለት ነው። እንግዲህ አምላካችን እግዚአብሔር ሰው ሆኖ ሰውን ለማዳን በመስቀል ላይ መሰቀሉ ይታወቃል። መስቀሉን ደግሞ ከተሰቀለ በኋላ ብዙ ተአምራትን ያደርግ ነበረ። መጀመሪያም ክርስቶስን አይሁድ የቀኑት ተአምር በማድረጉ ነው። ቀናተኞች ስለነበሩ ቅናት አኀዞሙ ለሕዝብ አብዳን፣ ሰነፎች ሰዎችን ቅንዓት ያዛቸው ይላል መጽሐፍ። ሰነፎች ሰዎችን ቅንዓት ያዛቸው። ሰነፍ ሰው ሁሌም ቀናተኛ ነው። የማይማር ሰው በሚማረው ይቀናል። የማይሰራ ሰው ሰርቶ ባተረፈው ይቀናል። የሆነ መልካም ነገር ላይ ለመድረስ ምኞትም ሆነ ብርታት የሌለው ሰው በመልካም ሰው ላይ ይቀናል። መልካም ላይ በደረሰው ሰው ላይ ይቀናል። ቀናተኛ ሰው ሁል ጊዜ የሚከፋው ሌላው ስለተጠቀመ ነው፣ እሱ ስለተጎዳ ብቻ አይደለም። ስለዚህ እሱ በመጎዳቱ ሳይሆን የሚቀናው የሚያዝነው ሌላው በመጠቀሙም ጭምር ነው። እሱ በመራቡ አያዝንም፣ ሌላው በመብላቱ፣ እሱ በመራቆቱ አያዝንም፣ ሌላው በመልበሱ፣ እሱ በመደሄቱ አያዝንም፣ ሌላው በመበልጸጉ፣ በእንዲህ በእንዲህ ነው። ስለዚህ አይሁድም ተከትሏቸው የመጣ ክፉ ቅናት ነበራቸው። የእንዲህ አይነት ጠባይ የሚታይብን በዚህ ዘመንም አለን። በወንድሙ ደስታ ደስ የማይለው ሰው አለ። በወንድሙ ክብር ደስ የማይለው ሰው አለ። ወንድሙ ሲወደስ የማይፈልግ፣ ሲመሰገን የማይፈልግ አለ። ይሄ ቀናተኛ መንፈስ ነው። ስለዚህ መንፈሰ ቅንዓት የሚባል ያደረባቸው መንፈሰ ቅንዓት ሰይጣን ነው። በእውነቱ ያ ሰይጣን አድሮባቸው አጋንንትም በቅንዓት በጣም ይንገበገቡ ነበረ እና ክርስቶስ የሚያደርገውን ነገር ሁሉ አይፈልጉም ነበር። ድዊ ሲፈወስ ክርስቶስን ማስወገድ ይፈልጋሉ። ምክንያቱም ከኛ በላይ እሱን ይቀበሉታል ሰዎች ብለው ስለሚያስቡ። በዚህም ዘመን እንደዚህ አይነት ነው የሚታየው እና ክርስቶስን በምቀኝነት በቅናት እንደሰቀሉት ሁሉ ከክርስቶስ በኋላ ደግሞ እሱ ሙቶ ተነስቶ አርጎ ነገር ግን ደሙ የፈሰሰበት ስጋው የተቆረሰበት መስቀል በዓለም ላይ ብዙ ተአምራትን ማድረግ ጀመረ። ብዙ ተአምራትን ያደርግ ነበር። እውራን ይበራሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ብዙ የተቸገሩ ከችግራቸው ይላቀቁ ነበር። ይህም አልቀራቸውም። አብሮ ያደገው ቅንዓታቸው በመስቀልም ላይ እንዲሁ እንዲቀኑ አደረጋቸው። ራሳቸው ባዘጋጁት መስቀል ላይ እሺ፣ ክርስቶስ ላይስ መቅናታቸው ይሁን። ክርስቶስ ሰው ሆኖ ታይቷቸዋል። ከነሱ በላይ ክብር ይቀበላል ብለው አስበዋል። ይቅኑ። ነገር ግን ራሳቸው አመሳቅለው ክርስቶስን የሰቀሉበትን መስቀል እንደገና ይቀኑበት ጀመር። በዚህ መስቀል ላይ ተአምር ስላደረገ ብቻ። አሁንም ደግሞ በመስቀል ላይ ሌላ ምን እንደሚያደርጉ ደግሞ ተወያዩ፣ ተመካከሩ። ክርስቶስን ለመግደል እንደተማከሩ መስቀሉን ደግሞ ለመቅበር ተማከሩ። አይሞትም፣ ያው መስቀል ነው፣ ነፍስ የለው። ስለዚህ መስቀል እንጨት ነው። ነገር ግን ያን እንጨት ምን እናርጋሉ? መስቀሉን እንቅበር አሉ። ቀበሩ። ጉድጓድ ውስጥ ተቀበረ ማለት ነው። አንዳንድ ሰው መስቀል ኃይል ካለው ታዲያ ለምን ይቀበራል ሊሉ ይችላሉ። የአማኒ ሰው አስቸጋሪ ነው። ልቡን ለመዳን ያልሰጠ ሰው አስቸጋሪ ነው። ሊድን የማይፈልግ ሰው አስቸጋሪ ነው እና ኃይል ካለው ለምን ይቀበራል ሊሉ ይችላሉ። ግን ክርስቶስን አምላክ ነው ብሎ ሊቀበሉ ይችላሉ። ደግሞ እኒህ አይነት ሰዎች ክርስቶስ አምላክ ነው፣ ኃይል አለው፣ ነገር ግን ተሰቅሏል። ስለዚህ በክርስቶስ ተአምራት የሚደረጉ ተአምራትን የሚያደርጉ ቅዱሳት ስዕላት፣ ቅዱስ መስቀልም እንዲሁ ክርስቶስ እንደተሸጠ ክርስቶስ እንደተሰቀለ ኃይል ያላቸው ኃይል እግዚአብሔር ያደረባቸው እጽዋት መስቀል ተብሎ ቢጠራም እጽ ነው፣ ግን መስቀል ተባለ። ያ መስቀልም ሲቀበር ኃይሉ የት ሄደ አይባልም። ምክንያቱም የክርስቶስ ኃይሉ የት ሄዶ ነው የተሰቀለው? የት ሄዶ ነው የተሸጠው? የት ሄዶ ነው የተገረፈው? ኃይል እኮ አለው። ኃይል እያለው ተገርፏል። ኃይል እያለው። ስለዚህ መስቀልም የክርስቶስ ኃይል አርፎበታል፣ ደሙ ተንጠብጥቦበታል፣ ኃይል አለው፣ ድውያንን ፈውሷል።
ምቀኞች ሲቀብሩ ግን አልቀበርም አላለም። ድውያንን የመፈወስ ተአምር፣ እውራንን የማብራት ኃይል ያለው አልቀበርም ማለት ቀላል ነበር። ነገር ግን ለቀናኢያን መዘባበቻ፣ ለቀናኢያን ለወደፊት ታሪክ ክፋታቸው ይገለጽ ዘንድ ነው የሚቀበረው። ስለዚህ መስቀሉን የቀበሩት በዚህ መንገድ ነው። ሌላውም ደጋግ ሰዎች ደግሞ በዘመኑ የነበሩት የእነዚያን ክፎች እንዲያደርጉ በዚህ ዘመንም እኮ የምንመለከተው እንደዛ ነው። ቤተክርስቲያን ሲቃጠል፣ ታቦት ሲሸጥ፣ ሲሰረቅ ስንመለከት ታቦቱ ኃይል አለው ካላችሁ፣ ቤተክርስቲያን ኃይል አላት ካላችሁ ለምን ትቃጠለች ሲሉ ይታያሉ። ነገር ግን ክርስቶስ ራሱ እንኳ ተሽጧል እያልን ያለ ነው። ስለዚህ ኃይል የሚደረግባቸው ሁሉ ሁል ጊዜ ኃይል ያድርጉ አይባልም። የሰዎች መክፋት፣ የብዙሃን ክህደት፣ ኃይሉን አለማመን በስዕል ላይ፣ በታቦት ላይ፣ በመስቀል ላይ የሚደረገውን ኃይል ያስቀረዋል። ይሄ የታወቀ ነው። ስለዚህ በቤተ ክርስቲያን ብዙ ኃይል ይሰራል። እንዲሁ ደግሞ ለፈተና በእኛ ኃጢአት የሚመጣውን ደግሞ በአሕዛብ እጅ መቃጠልን ሁሉ ደግሞ ሊደርስባት ይችላል። ይሄ የታወቀ ነው። በዚህ በቅርቡ ዓመታት እያየን ስለሆነ አሁንም እያየን ስለሆነ ማለት ነው። ስለዚህ መስቀልም ላይ የደረሰው ይሄ ነው። ያኔ የነበሩ ሰዎች ብዙዎቹ ብርሃን አግኝተው ሲደሰቱበት፣ ድነት አግኝተው ሲደሰቱበት፣ ብዙዎቹ ደግሞ በመስቀል ላይ ቀናተኞች ነበሩ። አጥፊዎች ለመሆን ተነሱ። እንዲያውም የበለጠ ተአምሩን ለመግለጽ ሲቀብሩ አልቀበርም ሳይል ተቀበረ። ለምን? ከብዙ ጊዜ በኋላ ደግሞ ወጥቶ ተአምር እንደሚያደርግ ስለሚታወቅ ማለት ነው። ለምሳሌ ክርስቶስ ሲሞት ኃይል የሌለው ሆኖ እንዳይደለ አወቅን። የሞተው እንደሚነሳ ስለሚያውቅ ነው። የሚነሳበት ኃይል አለው። የማይሞት መለኮት አለው። በስጋ ቢሞትም በመለኮት ሕያው ነው። ሞተ በስጋ ወሐይወ በመንፈስ ነው። በስጋ ሞተ፣ በመለኮት ግን ሕያው ነው እንደተባለ። ስለዚህ ከመሞቱ እንዳይሞት ከመሆንና ሞቶ ከመነሳት የትኛው ይበልጣል? አሁን ለክርስቶስ ሞቶ መነሳት ነው። ስለዚህ ለመስቀልም አልቀበርም ማለትና ተቀብሮ ኑሮ ከብዙ ዘመናት በኋላ እንደገና ተአምር እያደረገ ወጥቶ ለዓለም ብርሃንን ማሳየት ይሄ ትልቁ ተአምር ነው። ስለዚህ አልሞትም ከማለት መነሳት ተአምር እንደሆነ ሁሉ አልቀበርም ከማለት ይልቅ ከብዙ ዘመናት በኋላ እንጨት ሲሆን ሳይፈርስ፣ እንጨት ሲሆን ሳይበሰብስ፣ እንጨት ሲሆን ሳይጠፋ፣ አፈር ሳይሆን እንደገና ተአምራትን የሚገልጽ ሆኖ መነሳት ወይም ደግሞ መገኘት ይሄ ትልቁ ተአምር ነው። ስለዚህ በጊዜው የክፎቹ ክፋት እንዲገለጥ ያኔ ባይቀብሩት ኑሮ አልቀበርም ቢል ኑሮ የእነሱን ክፋት ይሄን ያህል አናደንቅም ነበረ። ክፋታቸውም ይሄን ያህል ከባድ ነው አንልም ነበር። ክርስቶስም ባይሞት ባይገድሉት የአይሁድን ክፋት አናውቅም ነበረ። ስለዚህ ክርስቶስ በመሞቱ ነው የአይሁድን ክፋት ያወቅነው። መስቀሉም በመቀበሩ ነው አይሁድ መልካም ነገር የማይፈልጉ መድኃኒታቸውን የጠሉ መሆናቸውን ያወቅነው። ለዚህ ነው ቅዱስ ያሬድ ጸልኡ መድኃኒቶሙ ያለው፣ መድኃኒታቸውን ጠሉ ይላል። ልክ እንደዚህ ዘመን ማለት ነው። ይህም ዘመናው መድኃኒታቸውን ነው የሚጠሉ። ኦርቶዶክስን ይጠላል ዓለም፣ መድኃኒታቸው ግን እሷ ነበረች። ያለ ኦርቶዶክስ ዓለም መዳን አይችልም። ይህ የታወቀ ነው። በፍጹም አይችልም። እንኳን በላይኛው ዓለም በዚህ ዓለም እንኳን ሰላማዊ ሆኖ ለመኖር ኦርቶዶክስ ነው የሚያስፈልገው። ነገር ግን መድኃኒታቸውን ጠሉ። ኢትዮጵያ ውስጥ እንኳን ስንመለከት ኦርቶዶክስ ጠል የሆኑ ብዙዎች እየበዙ ይመጣል መጥተዋል። መድኃኒታቸውን ጠሉ። ስለ ፍቅር ብታስተምር፣ ስለ ጸሎት ብታስተምር፣ ስለ ሰላም ብታስተምር፣ ስለ አንድነት ብታስተምር አንድነትን አንፈልግም ያሉ ቤተክርስቲያንን እየጠሉ ይገኛሉ። ስለዚህ መድኃኒታቸውን ጠሉ ነው። አይሁድም ክርስቶስን ሲጠሉ መድኃኒታቸውን ነበር የጠሉት። መስቀልን ሲቀብሩ መድኃኒታቸውን ነበር የቀበሩ። መድኃኒታቸውን ለምጻሞች የነጹበትን፣ ዓለም የዳነበትን፣ እውራን ብርሃን ያገኙበትን፣ አንካሶች የሮጡበትን። ስለዚህ ዓለምን እንደገና ከዓለም ጋር እንዲታረቅ ከእግዚአብሔር ጋር እንዲታረቅ ምክንያት የሆነውን መስቀልን ቀበሩ ማለት ነው በምቀኝነት። ተወዳጆች ምእመናን፣ ምቀኝነት፣ ቅናት ከውስጣችን ካለ ማራቅ ያስፈልጋል። መስቀልን በመስቀል ከሚያምኑ ምእመናን ቅናት አይጠበቅም። ምክንያቱም በቅንዓት የሚታወቁት አይሁድ ናቸው። አሁንም ቅንዓት ያለው ሰው ቀጥታ ከአይሁድ ጋር አንድ ማህበርተኛ ነው። ከዛም አልፎ ደግሞ ከአጋንንት ጋር። አጋንንት ቀናተኞች ናቸው። የሰው ልጅ ክብር እንዳያገኝ ቀንተው ነው አይሁድ አጋንንት ሰውን ከእግዚአብሔር ጋር ያጣሉት። እኔ ያጣሁትን ክብር ሰው አያገኝም በሚል አሁንም ድረስ እኛን ሲያገዳድሉን፣ ሲያጣሉን፣ ሲያካስሱን፣ ሲያናክሱን የሚኖሩት አጋንንት በምቀኝነት ነው፣ በቅናት ነው። ነገር ግን አጋንንት እኛ ላይ ነው የሚቀኑ፣ ይገባል። ምክንያቱም እነሱ አጋንንት ናቸው፣ እኛ ሰዎች ነን። ሰይጣን በሰው ላይ ቢቀና ይሁን፣ ተቃራኒ ነን፣ የእሱም ቦታም እንወስዳለን ተብለን ስለምንገመት፣ ስለዚህ የሰው ልጆች የእሱን ክብር ነጥቀዋል ብሎ ስለሚያስብ በሰው ልጆች ላይ ይቀናል፣ ይገባል። በጣም የሚያሳፍረው ግን የሰው ልጅ ሰው ላይ ሲቀና ነው። ሰይጣን በሰው ላይ መቅናት አያስደንቅም። ሰው በሰው ላይ መቅናት ግን ያስደንቃል። ሰው በወንድሙ ላይ መቅናት ግን ያስደንቃል። ከዚህ በላይ ከሰይጣን የከፋ የለም። ይሄ ሰው ነው ከሰይጣን የሚከፋው፣ ነገረ መስቀሉ ያልገባው፣ ሃይማኖቱ ያልገባው። ይሄ ብቻ ተውት፣ ሃይማኖቱም ይቅር፣ መስቀሉም ይቅር፣ ፍቅረ ክርስቶስም ይቅር፣ ሰው መሆን ያልገባው ሰው በሰው ላይ ይቀናል። ስለዚህ የአይሁድ ምልክት ነው ይሄ። በውስጣችን የአይሁድ ምልክት አለ ማለት ነው። የሰይጣን ፍቅር አለ ማለት ነው። ይሄ ቃል ይሄን ማራቅ ያስፈልጋል። አይሁድ መጀመሪያም ቀናተኞች ናቸው፣ በኋላም ቅንዓታቸው አልቀረም። ምሳሌ ገቡ የወደዱ የዳኑ አሉ ንስሐ ገብተው። ለምሳሌ በስቅለቱ ጊዜ ዋና ተሳታፊ የነበረው ቅዱስ ጳውሎስ ነው፣ ሳውል ተብሎ። ነገር ግን ንስሐ ገብቶ ተመልሷል፣ ተጠርቷል፣ መጣ፣ እሺ በጃ አለ ማለት ነው። ስለዚህ ወደ መስቀል ገባ ማለት ነው። በመስቀል ክርስቶስን የሰቀለው እሱ ደግሞ ወደ መስቀል ገባ፣ ወደ መከራው ገባ፣ ተሳተፈ። ሌሎች ብዙዎቹ ግን አሁንም አሁንም እየቀጠሉ ሄዱ ማለት ነው። እና ያን መስቀል ቀበሩት። ቀብረው ልክ ሶስት ቦታ ላይ ተራራ የሚያህል ሶስት ተራሮች አደረጉ። ቆሻሻ የሚደፋበት አድርገው ለ300 ዓመታት ያክል በመቃብር ውስጥ ነበር መስቀል። ከሁሉ በላይ ነው ያለውን ቅዱስ ያሬድን እንዲያው ቅዱስ ያሬድ ባለፈው ካነሳነው ርዕስ ከሁሉ በላይ ነው ያለውን ለመመልከት እዚህ ላይ ማየት በቂ ይሆናል። ከሁሉ በላይ ነው ሲባል እንዲሁ ዝም ብሎ አይደለም። እንደ ማንኛውም እንጨት ነው ብሎ ሰው እንዳያስብ ነው። እንጨት መቃብር ውስጥ አፈር ውስጥ ተቀብሮ 300 ዓመታት መቀመጥ አይችልም። ወድቆ እንኳ ይበሰብሳል እንኳን ተቀብሮ። ምክንያቱም ከአራቱ ባህሪያት ነው እንጨት የተፈጠረው። እሳት አለበት፣ ውሃ አለበት፣ ነፋስ አለበት፣ አፈር አለበት። ስለዚህ እነዚህ ሁሉ እንዳሉበት ስናይ በነፋስ በውሃ ያድጋል። አሁንም ሲመታ ውሃ ያፈሳል እንጨት። እንዲሁም ደግሞ ሙቀትነት አለው፣ እሳት ያወጣል እንጨት። ሲወድቅ ደግሞ አፈር ይሆናል፣ ወደ አፈርነቱ ይመለሳል። ሰው ብቻ አይደለም ወደ አፈርነት የሚመለሰው፣ እጽዋትም ወደ አፈርነት ይመለሳሉ። ስለዚህ እንጨት ወድቆ ለጥቂት ጊዜ ብቻ ነው የሚቆየው። ከዛ በኋላ አፈር ነው የሚሆነው። አይሁድ የቀበሩት መስቀል ግን እንጨት ነው፣ ነገር ግን መስቀል ሆኗልና የክርስቶስ ዙፋን ነውና ክርስቶስ ያረፈበት ደሙ የፈሰሰበት ስጋው የተቆረሰበት ነውና ተቀብሮ ለ300 ዘመናት በመቃብር ውስጥ ነበረ፣ ግን አልፈረሰም። ይሄ ነው ተአምር ማለት፣ ኃይል ማለት ይሄ ነው። ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ እንደተነሳ መስቀል ደግሞ በአይሁድ ቅንዓት ተቀብሮ ለ300 ዓመታት ቆይቶ ደግ ንዕድ ክብርት የሆነች እሌኒ የምትባል አንዲት ደግ ክርስቲያን ነበረች። አንድ ደግ ክርስቲያን በጣም በውስጧ የነበረው ምኞቷ ምን ነበረ? እኔ የተመቻቸ ሁኔታ ባገኝ የጌታዬን መስቀል አይሁድ የቀበሩትን አዋጣ ነበር ብላ ትመኝ ነበረ። ምዕመናን እንቻለውም አንቻለውም መልካም ምኞት መመኘት መልካም ነው። ደግ ምኞት መመኘት አስፈላጊ ነው። ብዙ ሰው ሀብታም ብሆን ብሎ የሚመኘው መዝናናትን ነው። ገንዘብ ባገኝ ብሎ የሚመኘው መጨፈርን ነው። እንዲህ ባተርፍ ብሎ ተመኝቶ ከዛ በስተጀርባ ደግሞ የሚመኘው ጥፋትን ነው፣ ኃጢአትን፣ ዝሙትን ነው የሚመኘው። ገንዘብ ባገኝ ለነዳያን እንዲያረግ ነበር፣ ለቤተ ክርስቲያን እንዲያረግ ነበር፣ ለሃይማኖቴ እንዲያረግ ነበር፣ ለሀገሬ እንዲያረግ ነበር ብሎ የሚመኝ ብዛም የለም፣ በጣም ትንሽ ነው። ስለዚህ እንዲህ ባገኝ እንዲያረግ ነበር ብሎ መመኘት አስፈላጊ ነው። እና እቺ ቅድስት እሌኒ የተመኘችው ምንድን ነው? የተመቻቸ ሁኔታ ባገኝ ልጄ ንጉሥ ሆኖ አገር የሚመራ ቢሆንልኝ አይሁድ የቀበሩትን የጌታዬን መስቀል ኢየሩሳሌም ሄጄ አወጣለሁ። ይሄ ነበር ምኞቷ።
ይቺ ቅድስት እሌኒ በሕይወቷ ጠንካራ ሴት ናት፣ ታማኝ ሴት ናት። ነገር ግን ባሏ ሌላ ሰው በማመን የገፋት፣ የበደላት፣ ወንዝ ላይ የጣላት ሴት ናት። ብትገፋም ግን እግዚአብሔር አልጣላትም። ብትወረወርም ግን እግዚአብሔር አልተለያትም። ባሏ ቢክዳትም እግዚአብሔር ግን አምኗታል። ሰዎች ቢክዱንም እንኳ እኛ እውነተኞች ከሆነ የታመንን ነን በእግዚአብሔር ዘንድ። ብዙ ሰው ሰዎች እንዲያምኑ ብቻ ነው የሚፈልገው፣ አይደለም። እግዚአብሔር እንዲያምነን ነው መሆን ያለብን። ሰው ቢያምነን ነገ ይክደናል፣ ቢክደን ነገ ሊያምነን ይችላል። እግዚአብሔር ካመነን ግን እውነተኞች ታማኞች ነን ማለት ነው። ስለዚህ ይህች ቅድስት እሌኒ በእግዚአብሔር ዘንድ የታመነች ነበረች። በእግዚአብሔር ዘንድ የታመነች ነበረች። ለባሏም የታመነች ነበረች። ባሏ ግን አላመናትም። በጊዜያቸው በዘመናቸው ሩቅ መንገድ ሂደው ነግደው እንዲያ ነበር የሚመለሱት። ብዙ 2 ዓመት 3 ዓመት ልክ ባሏም ከነጋዴዎች ጋር 2 ዓመት 3 ዓመት ነግዶ ሲመለስ እኛስ አገራችን ላይ ደረስን፣ ሚስቶቻችን ሌላ ወንድ ባይለምዱ ባይወዱ ብለው ተመኙ። የእሌኒ ባል ተርቢኖስ ይባላል። የኔ ሚስት እንዲህ አይነት ነገር የለባትም ማለት ትክክል ነው። በቃ ጎበዝ ነው፣ ሚስቱን አምኗታል ለጊዜው። ነገር ግን ከነጋዴዎች ከጓደኞች አንዱ እኔ ወዳኝ ወድጃት ለምዳኝ ለምጃት ብመጣስ ምን ትላለህ አለው። በቃ 2 ዓመት 3 ዓመት የነገዱትን ወረት አስያዘ ማለት ነው። ሁለቱ ከዛ በኋላ ሄዶ እንዳለውም የታመነች ስለነበረች ሊያገኛት አልቻለም። ነገር ግን በተለያየ ከሷ ሰራተኛ ምስጢራዊ የሆነ አምባር ይዞ እንዲሄድ ይዛ እንድትሄድለት አደረገ። ከዛ በኋላ ያቺ ይዛው ሄደች። እሷ አታውቅም፣ በምስጢር ነው ይዞ ሄዶ ይኸው ለምዳኝ ለምጃት ወዳኝ ወድጃት መጣሁ አለው። ምን ምልክት አለ ሲለው እሱና ሚስቱ ብቻ የሚተዋወቁበትን እንቁ የሆነ ምስጢራዊ አንገቷ ላይ የሚደረገውን ወስዶ አሳየው ማለት ነው። ከዛ በኋላ እውነት ነው ብሎ አመነ። ንብረቱን ሁሉ ሰጠ። ከዛ በኋላ ሂዶ ሚስቱ ምሳ ብላ ብትለው እንኳን ሊበላ አልወደደም። ምን ሆነ ነው አለችው። ይህን ያህል ዓመት የነገርኩበት ጎርፍ ወሰደብኝ አላት። ያው ማታለሉ ነው። እሷ ግን ምን አለችው? ያው ገንዘብ ነው፣ እንኳን አንተ ደህና መጣህ እንጂ ራሳችን ችለን እንደገና ሰርተን እናድጋለን ብላ ልታጽናናው ሞከረች። እሱ ግን የያዘው በልቡ የያዘዋልና ከዛ በኋላ እኔ ስደት መሄዴ ነው አላት። እኔስ ያው ባልና ሚስት አንድ አካል አይደሉ እንዴት ትለያለሁ አለችው። እሷ አሁንም ያለችው በሃይማኖት ነው። እሷ አሁንም ያለችው በፍቅር ነው። እሱ ግን ከእሷ ተለይቷል። እሷን እንደ ካደችው አድርጎ ስላሰበ ክዷታል። እሷ ግን እንዳመነችው ነው። ብዙ ጊዜ አሁን የትዳር ጉዳይ በዘመናችን የሚታየው ይሄ ነው። በጣም ማለት ነው። አይተማመኑም። ባል ሲያምን ሚስት እየካደች፣ ሚስት ስታምን ባል እየካደ ውስጥ ለውስጥ ሳይገናኙ ይኖራሉ ማለት ነው። ስለዚህ ያን ጊዜም ነገሩ ውሸት መሆኑን እንኳን ማጣራት አልፈለገም፣ መጠየቅም አልፈለገም። በቃ አመነ፣ ሰጥቷል። ከዛ በኋላ እሷ ደግሞ ምን አለች? እኔም አብሬ ብትሞትም እሞታለሁ፣ ብትኖርም እኖራለሁ፣ አንተ ጋር እመጣለሁ አለችው። እሱ ግን ምን አለ? በውስጥ ነበር የደቆሳት በስድብ። ምን አላት? አንቺን ሁሉ ይወድሻል እዚህ ብትኖሪም አላት። ሁሉ ይወድሻል አላት። እሷ አላወቀችውም ይሄንን። እንዴት ከባሌ ይለያለሁ አለች። ከዛ በኋላ መልከኛ ነሽና አንቺን ሲሉ እኔን እንዳይገሉኝ ሳጥን ልስራለሽ፣ ከዛ በኋላ እዛ ውስጥ ተሸክሜሽ እሄዳለሁ አላት። እሷን በየዋህነት እሺ ያለችው እሱን የጠቀመች መስሏት። ከዛ በኋላ ተሸክሞ ሲሄድ ባህር ላይ ሲደርሱ ነው ስራሽ ያውጣሽ አላት። ወረወራት። ስራሽ ያውጣሽ። እውነት ነው። ሁሉም ሰው ስራው ነው የሚያወጣው። ክፉ ያደረገ በክፉ ስራው ይጎዳል። መልካም ያደረገ ደግሞ 10 ሰው ልጉዳ እንኳ ቢል በመልካም ስራው ይጠቀማል። ይሄ የታወቀ ነው። መልካም ስራ ብዙዎችን ከተወረወረ ጦር አድኗቸዋል። ብዙዎቹን ከጊዜያዊ ቅስፈት አድኗቸዋል። ሰዎች እንዳሰቡ ሳይሆንላቸው ቀርቷል፣ መልካም ሰሪዎችን ለመጉዳት ሲያስቡ። ስለዚህ ስራሽ ያውጣሽ አላት። ወረወራት ባህር ላይ፣ ጎርፍ ይዟት ሄደ። በዚያ እንግዲህ በታች በሚኖሩበት ንጉሱ ቆስጠንጢኖስ ከመወለዱ በፊት የነበረ ታሪክ ስለሆነ ይሄ በአሕዛብ ምድር ላይ ነበር የተቀበሏት። ወስደው ለንጉሳችን ሚስት ትሁን ብለው ሰጡ ማለት ነው። አሕዛባዊ ንጉስ ነው። ያ አግብቷት ቆስጠንጢኖስን ወለደ ማለት ነው። ከሷ ቆስጠንጢኖስ የንጉስ ልጅ ነው። ቆስጠንጢኖስ ማለት ሐመልሚል ማለት ነው። እሷ ክርስቲያን ናት፣ እሷ አሕዛብ ነው። ከአሕዛብና ከክርስቲያን የተወለደ ማለት ነው። ሐመልሚል ማለት ነው። ስለዚህ ቆስጠንጢኖስ አድጎ የአባቱን መንግስት ቢይዝልኝ አለችና ተመኘች። እቺ ክርስቲያን መልካም ሰው ስለነበረች አሕዛብ አግብታ እንኳ ሃይማኖቴን ልቀይር አላለችም። ምክንያቱም ለጊዜው እግዚአብሔር የፈቀደው ሆኗል። ይህ በመሆኑ ሳይሆን ነገ ላይ ልጇን እንዴት እንደምታድን እሷን በሃይማኖት እንዴት እንደምትኖር ነበር ያሰበችው። ልጇን ሃይማኖተኛ አድርጋ ነው ያሳደገች። ልጇን ነገረ መስቀሉን እያስተማረች ነው ያሳደገች። ነገረ ክርስቶስን እያስተማረች ነው ያሳደገች። ብዙ ታሪክ አስተምራለች። ከዚያ በኋላ የአባቱን መንግስት ሲይዝ ምን ማድረግ እንዳለባትም ተመኘች። ለእግዚአብሔር ነገረችው። እግዚአብሔር ሆይ ልጄ ንጉሥ ሆኖ አቅም ኃይል ባገኝ ያንተ አይሁድ የቀበሩትን መስቀል አወጣለሁ ብላ ተሳለች ማለት ነው። መልካም ስለት ነው። ስለዚህ በዚህ ዘመንም ብዙ ምዕመናን አሉ። በመልካም ምኞት ስራቸው ተከናውኖላቸው ገንዘብ ፈልገው አግኝተው ባገኙት ገንዘብ ደግሞ ጉባኤያትን ሲያሰሩ ያየናቸው አሉ። መልካም የሆነውን ስራ ሲሰሩ ያየናቸው፣ ቤተ ክርስቲያንን ሲጠብቁ አይተናል። በሁሉም ነገር ባገኙት እድል ሁሉ ማለት ነው። እና ይቺ እሌኒም ጊዜው ደረሰ፣ ምኞቷም ተሳካ፣ ልጇም ነገሰ። ከዛ በኋላ ወደ ኢየሩሳሌም ሂዳ የክርስቶስ መስቀል የተቀበረበትን ተራራ እንዲያሳዩ ሽማግሌዎች ነበሩ። እነዚያን እየጠያየቀች ከዚያ በኋላ የትኛው እንደሆነ ከነዚህ ከተራሮች አንዱ ነው አሏት። 3 ተራሮች ሆነዋል። 300 ዓመታት ያክል ቆሻሻ ተጥሎበታል ክቡር መስቀሉ። ስለዚህ 3 ተራሮች ሆነዋል ለማምታታት ማለት ነው እንደዛ ያደረጉት። ነገር ግን መልአኩ ቅዱስ ሚካኤል ተገልጾላት ደመራ ደምረሽ ዕጣን ጨምሪበት፣ ጢሱ ከላይ ደርሶ ወርዶ የሰገደበት ተራራ እሱ መስቀል ያለበት ነው ብሏታል ማለት ነው። እንዲህ ነው መልካም መስራት ስንፈልግ መላእክት ይራዱናል፣ መላእክት ያግዙናል። ብዙ ጊዜ እርዳታ የማናገኘው ልባችን ክፉ ሀሳቢ ስለሆነ ነው። መልካም እንሰብ እንኳ ብንል ሌላ ምንታዌ ውስጥ እንገባለን። በአንድ ልብ መልካምን እናስብና ሌላ ልብ ደግሞ ተፈጥሮ ክፋትን ወደ ማሰብ እንመጣለን። ለራሳችን የሆነ የጥቅም ፍላጎት ያመዝንብንና ከዛ በኋላ እርዳታ እናጣለን። ያሰብነው ሳይሳካልን ይቀራል። እና መላእክት ለእኛ ለማገዝ ሁልጊዜ የሚላኩ ናቸው፣ የሚያገለግሉ ናቸው። እና ለዚች ቅድስትም ቅዱስ ሚካኤል ነበር ምስጢሩን የነገራት። ከዛ በኋላ እንጨት አሰባስባ ደመራ አድርጋ ስተኩስ ዕጣን ስትጨምርበት የዕጣኑ ጢስ ወደ ላይ ወጥቶ መጥቶ የክርስቶስ መስቀል ወዳለበት ሰገደ ማለት ነው። ሰገደ ጢስ በጎልጎታ ያለው ቅዱስ ያሬድ ይህንን ነው። ጢሱ በመቃብሩ ላይ ሰገደ ይላል። በመስቀሉ መቃብር ጢሱ ሰገደ ነው የሚለው። ከዛ በኋላ እዛ መሆኑን አውቃ ብዙ ሰራተኞች አሰባስባ እቺ ቅድስት እሌኒ ተራራው እንዲቆፈር አደረገች ማለት ነው። ከዛ መጋቢት 10 ቀን መስቀሉ እየተቆፈረ መስከረም 17 ቀን እንዲወጣ ተደረገ ማለት ነው። መስቀሉ ተገኘ ማለት ነው። ሲወጣ አሁንም የቀደመውን ተአምር ሳይተው አሁን የዚች ቅድስት እሌኒ እምነቷንም ማየት ያስፈልጋል። በእውነቱ እንጨት ተቀብሮ እስከ 300 ዓመታት ይቆያል ብላ እንዴት አመነች? መስቀል መሆኑን ስላመነች ነው። የክርስቶስ ደም የፈሰሰበት መሆኑን ስላመነች ነው እንጂ በሰው ሰውኛ እኮ ሲታሰብ አይሆንም። በሰው ሰውኛ እንጨት ለ300 ዓመታት ዘመን ተቀብሮ ቆይቶ ወጥቶ እንደገና ይጠቅማል ብሎ አይታሰብም ለሰው እንጨት ብለን ካሰብነ። ነገር ግን አካለ ክርስቶስ ያረፈበት ደሙ የፈሰሰበት ስለሆነ እሷ የምታምነው በዚህ ስለነበረ ክቡር ነው ብሎ ስለምታምን የከበረው መስቀል ደግሞ እንዲሁ የከበረው መስቀል በዚሁ አይቀርም ብላ ነው ያመነች ማለት ነው። በዚሁ አይቀርም ብላ ነው ያመነች። ስላመነችም ደግሞ አስቆፈረች። ስታስቆፍር ደግሞ ተአምረኛ ነውና ኃይል አድሮበታልና አፈር ሳይበላው ሳይበሰብስ ሳይፈርስ እንዳለ በቁሙ መስቀል ሆኖ ተገኝቷል ማለት ነው። ከዛ እሱን ስታወጣ በዓለም ላይ ሁሉ ብርሃን በርቷል። ያን ጊዜ ማየት የተሳናቸው ለማየት እድሉን አግኝተዋል። ያ የቀደመውን ያቋረጠውን ስራ ጀመረ ማለት ነው። እንደገና መስቀል ሙታን ተነስተዋል፣ የጎበጡ ቀንተዋል፣ መሄድ የተሳናቸው ሂደዋል። ይሄ ነው ተአምሩ ማለት ነው። ከዚያ በኋላ ቤተ መቅደስ አሰርታ መስቀሉን አስገብታ መስከረም 16 ቀን እንደገና የቤተ መቅደሱ መክበሪያ ወይም ደግሞ ቅዳሴ ቤቱ እንዲከበር አድርጋለች ማለት ነው። ስለዚህ አንዲት ሴት እንዲህ አይነት ትልቅ ታሪክ እንድትሰራ እግዚአብሔር ከፈቀደ ብዙ ሁነን ለምንሰራው ነገርማ ምን ያህል አይፈቅድ እግዚአብሔር። መልካም ለሚሰሩ እግዚአብሔር ሁልጊዜ መካከላቸው ላይ ነው። ሁልጊዜ መላእክት ይራዳሉ፣ ቅዱሳን ይራዳሉ፣ ሁሉም።
ስለዚህ ይቺ አንዲት ሴት ናት። ነገር ግን የዓለም መድኃኒት የሆነው ክርስቶስ የተሰቀለበትን መስቀል በመልካም ምኞት ስለጀመረች ምኞቷ ተፈጸመላት፣ መስቀልንም አወጣች ማለት ነው። እንዲያውም ለዓለም ዓለም እስኪያልፍ ድረስ ታሪክን ተወች። አሁን መስቀልን ስናነሳ እሌኒን ሳናነሳ አንተው፣ ደመራን ስናነሳ እሌኒን ሳናነሳ አንተው። ቅድስት እሌኒ ትወሳለች፣ ትነገራለች፣ ትሰበካለች። ጌታችን መድኃኒታችን ኢየሱስ ክርስቶስን ሽቱ የቀባችዋ ሴት ክርስቶስን ሽቱ በመቀባቷ ወንጌላውያን ሁሉ እንዲጽፉ ስሟ በዓለም እንዲነገር ከፈቀደ መስቀልን ተቀብሮ ከነበረበት አውጥታ መልካም የሆነውን ሕይወት ብዙዎች እንዲያዩ ያደረገች ተምሳሌት የሆነች ቅድስት እሌኒም እንድትነገር የእግዚአብሔር ፈቃድ አይደለም ማለት አይቻልም። ስለዚህ እግዚአብሔር ወዳጆቹ በሰፊው ስማቸው እንዲነገር ይፈልጋል፣ ወዳጆቹ ማለት ነው። እና ቅድስት እሌኒ ባደረገችው ነው አሁንም በቤተ ክርስቲያናችን መስቀል በየዓመቱ እየተከበረ የሚገኘው ማለት ነው። ያ መነሻ ሆኖ መስቀሉ የወጣበት ዕለት ደመራ የተደረገበት ጢሱ ለመቃብሩ የሰገደበት እየታሰበ ይኖራል ማለት ነው። እሌኒ ንግስት ሐሰሰት መስቀሎ፣ እሌኒ መስቀሉን ፈለገችው ነው የሚለው። ፈለገች፣ መስቀሉን ፈለገች፣ እንደፈለገችም አገኘች። በመንፈሳዊ ነገር የፈለግነው ነገር ይገኛል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል። ይሄ የእምነት ትምህርት ነው። በማቴዎስ ወንጌል ምዕራፍ 7 ላይ ለምኑ ይሰጣችኋል ማለት የሚገባችሁን ለምኑ፣ ልታገኙት የሚገባችሁን ለምኑ፣ የሚገባችሁ ይሰጣችኋል። የሚያስፈልጋችሁን ለምኑ ይሰጣችኋል። የሚያስፈልጋችሁን ፈልጉ ታገኛላችሁ። ብዙ ሰው የማይፈለገውን ሁሉ ስለሚለምን ለምን አልተሰጠኝም እያለ እግዚአብሔር ጋር ይጣላል። ለምን አልተሰጠኝም? ምክንያቱም የሚፈልገው እኮ የማያስፈልገውን ነው። ልክ እንደ ሕፃን ማለት ነው። ሕፃን አሁን የሚጠቅመውና የሚጎዳውን አያውቅም። ያየውን ሁሉ ግን እናቱን ይለምናል። ልጁ ፈለገ ማለት ግን ያስፈልጋል ማለት ግን አይደለም። ለምሳሌ መርዝ ያለበት ዳቦ እንኳ ቢያይ ስጡኝ ብሎ ማልቀሱ አይቀርም። ግን እሱ ፈለገ እንጂ ዳቦ ግን አያስፈልግም ነበር፣ መርዝ አለበት። እናቱ ግን አራቀችው፣ ያለቅሳል። ለሱ ጠቃሚ ነው ጎጂ ነው የሚለውን የምታውቀው እናቱ ናት። ለእኛም እግዚአብሔር የሚጠቅመንና የሚጎዳንን የሚያውቀው እሱ ነው። በቃ እሱ ብቻ ነው፣ እግዚአብሔር ብቻ ነው። እኛ አናውቀውም። ነገር ግን የሚጠቅመንን ብለን በምናውቀው ስንለምን ግን ይሰጠናል። የሚያስፈልገንን ለምነን የነሳን የለም፣ አይነሳምም። የሚያስፈልገንን ነው የሚሰጠን። ከጤና ጀምሮ እንኳን ብንመለከት አሁን ጤና ለእኛ የሚያስፈልግ ነው ብለን ልናምን እንችላለን። በእግዚአብሔር ዘንድ ደግሞ አያስፈልግም ብሎ ካወቀ እውነት ነው፣ አያስፈልግም። በጤናቸው ምክንያት ነፍሰ ገዳዮች የሆኑ አሉ። በጤና ምክንያት ጨፋሪ የሆኑ አሉ። በጤና ምክንያት ዘፋኝ የሆኑ አሉ። በጤና ምክንያት ዳንሰኛ የሆኑ አሉ። በሽተኛ ግን አይደንስም። ስለዚህ በበሽታው ምክንያት ሕይወቱን እየጠበቀለት መሆኑን ማሰብ ያስፈልጋል ማለት ነው። እና ለምኑ ይሰጣችኋል ሲል የሚገባውን ነው። የምትለምኑትን አታውቁም ብሎ የለም መድኃኒታችን ኢየሱስ ክርስቶስ። ልጄ አንዱ በቀኝ አንዱ በግራ ስትል የምትለምኑትን አታውቁም አለ። እውነት ነው። ሰው የሚለምነውን አያውቅም፣ ግን ማማረር ይፈልጋል። እግዚአብሔር እንዲህ አላደረገልኝም እያለ ማለት ነው። ስለዚህ የሚያስፈልገንን አውቆ የሚሰጠን እርሱ ነው ማለት ነው። እርሱ ነው። ዓይንማ የለመነ ማን አለ? እንደሚያስፈልገን አውቆ ነው የሰጠን። እጅማ ማን አለ የለመነ? እንደሚያስፈልገን አውቆ ነው። እግር የለመነ ማን አለ? እንደሚያስፈልገን አውቆ ነው። ስለዚህ የሚያስፈልገንን አውቆ የሚሰጥ ነው። ፈልጉ ታገኛላችሁ ሲል የሚያስፈልገው እንድንፈልግ ነው። አስቀድማችሁ መንግስቱን ጽድቁን ፈልጉ ያለው። ስለዚህ እቺ ቅድስትም ለመንግስተ ሰማይ የሚያበቃትን ስራ ነው የፈለገች። ከዛ በኋላም አገኘች፣ ተሳካላት ማለት ነው። ስለዚህ የሚያስፈልገውን ነው መለመን ከሁላችንም ምኞታችንም የሚያስፈልግ። መዝሙረኛው ዳዊት የእግዚአብሔርን ቤት መስራት ፈልጎ ነበር ሱባኤ የገባው። ነገር ግን ቤተ መቅደስ ለመስራት ሱባኤ ቢገባ እውነተኛይቱ ቤተ መቅደስ ድንግል ማርያም ተገለጸችለት። ልጁ ሶሎሞን ደግሞ ጊዜያዊ ቤተ መቅደስ እንዲሰራ አደረገው። ምኞቱ የዳዊት በጣም ትንሽ ነው። ምክንያቱም ቤተ መቅደስ ልስራ ነው ያለው። ከዚህ በላይ ግን ስጋዊ የተገለጸለት ይሄ ነው። ትንሽ ስንመኝ ትልቅ እናገኛለን። መልካም የሆነ ነገር ለመስራት ትንሹን ስናስብ ብዙ የሆነ ነገር ነው የሚገለጥልን የሚሰጠን ማለት ነው። ይሄን ማሰብ ያስፈልጋል። እና ቅድስት እሌኒ ለመነች፣ ተሳካላት። ተመኘች፣ ምኞቷም ተሳካላት። እስካሁን ድረስ ስሟ ሲወሳ ሲነገር ይኖራል በመጻሕፍት።
በሊቃውንት ሲሰበክ ይኖራል ማለት ነው። ስለዚህ ያን ጊዜ ደመራ አድርጋ መስቀሉ እንዲገኛ ስላደረገች አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚፈጸመው በየዓመቱ መስከረም 17 ቀን የመስቀሉ መገኘት ምክንያት በማድረግ ደመራ ይደረጋል። ሕዝብ ይሰበሰባል፣ በዓል ይከበራል፣ ይለኮሳል። ለበረከትም እንዲያውም ከአመዱ እንቀባለን። ይሄ የሚያሳፍረን አይደለም። በቃ እኛ የምናስበው ያኔ የነበረው ነው። መስቀሉ ላይ ነው እኛ የምናተኩረው። አሁንም ቢሆን ይህን እንደ ቀላል የሚመለከቱ ሊኖሩ ይችላሉ። ነገር ግን አለማመናቸው ያጠፋቸዋል። አሁን መስቀልን ሰው አከበረው አላከበረው እሱ ክቡር ነው፣ በደም የከበረ ነው። ስለዚህ በቤተ ክርስቲያናችን በዓለ መስቀል በሰፊው እየተከበረ ይገኛል ማለት ነው። ያን ጊዜ የጀመረችው የዛች የደጊቱ ሴት ስራ ነው ይሄ ውጤት የሆነው ማለት ነው ለዘላለም። ዛሬም ላይ መልካም ስራን የሚሰሩ ምእመናን በየአድባራቱ አሉ። የነዛ ስራ በትክክል በቅንነት ሲሰሩ ለወደፊት ትውልድ ታሪክ እየሆነ ይቀጥላል ማለት ነው። ቤተክርስቲያን መልካም የሰሩ ሰዎችን አትረሳም፣ ባለውለታ ናት። በእውነቱ ባለውለታ የሆኑ ሰዎችን ለመክፈል እሷም ባለውለታ ናት። ሁል ጊዜ ስማቸው እንዳይረሳ ዓለም ከተፈጠረ ጀምሮ ያሉ የቅዱሳን መላእክት የቅዱሳን ሰዎች ታሪክ በሷ ይገኛል፣ በሷ ይገኛል። ስለዚህ ክርስቶስ ደሙን ያፈሰሰበትን ስጋውን የቆረሰበትን መስቀልን አክብራ ቤተ መቅደስ ሰርታ ከተቀበረበት አውጥታ ለዓለም ክብር ስላበቃች ቅድስት እሌኒን ቤተ ክርስቲያናችን በሰፊው እያስታወሰች በየዓመቱ እሷ እንዳደረገች ደመራ እያደረገች ትገኛለች። ይህም ከብዙ በረሃ የተሰባሰበ እንጨት አንድ ሆኖ ደመራ እንደሚባል ሁሉ ከብዙ ቦታ የተሰባሰቡ ምእመናን አንድ ሆኖ መንግስተ ሰማያትን የመውረሳቸው ምሳሌ ሆነ ማለት ነው። አንድነትን መግለጫ ሆነ ማለት ነው። ከዚህ ነው የመጣኸው ክርስቲያን መሆን አትችልም አይባልም። የለም፣ ከሁሉም የመጣ ሁሉ ክርስቲያን ሆኖ ክርስቶስን መስሎ መንግስተ ሰማያትን እንዲወርስ ታደርጋለች ቤተክርስቲያን ማለት ነው። ስለዚህ ደመራው ሁሉ አንድ የሚሆንበትን ምሳሌ መንገሩ ነው፣ ራሱ መግለጫ ነው ማለት ነው። መላእክትና ሰዎች አንድ መሆናቸው መግለጫ፣ ቅዱሳን በገነት ያሉ ነፍሳትም አሁን ያሉ ደግሞ በስጋ ያለነውም አንድ መሆናችን መግለጫ። ስለዚህ ክርስቶስ በመስቀል አንድ እንዳደረገ ቤተክርስቲያን ደግሞ አንድ የሆንበትን በደመራ መስላ ታስተምራለች ማለት ነው። ስለዚህ ይህን ሁሉ ነው መሰረት አድርጋ ቤተክርስቲያን ስለ መስቀል የምታስተምረው ማለት ነውና አይሁድ በቅንዓት ቢቀብሩትም እንደገና ደግሞ ለአምልኮት እግዚአብሔር የቀናችዋ ቅድስት ደግሞ መስቀሉን አውጥታ ለዓለም ታሪክ አሳይታለች ማለት ነው። ስለዚህ እኛም መልካሙን እየተመኘን መልካሙን ለመስራት እያሰብን ራሳችንን ከክርስቶስ ጋር ማኖር ያስፈልጋል ማለት ነው። ለነበረን ጊዜና ሰዓት አምላካችን የተመሰገነ ይሁን። ይቆየን።